ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለምለሚቷ የሚል ስያሜ ያሰጣት የቀደመው ዘመን የኢትዮጵያ አረንጓዴና በደን የተሸፈነ ስፍራ በተለያዩ ምክንያቶች ሲመናመን ቆይቶ አሁን ወደ ማገገሚያው እየተራመደ ነው። በተለይ በሰው ሰራሽ መንገድ ደኖች እየተጨፈጨፉ ለተለያዩ አገልግሎቶች እየዋሉ የሀገሪቷን የደን ሽፋን ወደ 15% ዝቅ አድርገውት ለብዙ ዓመታት ከርመዋል። የችግኝ ተከላ ዘመቻን ጨምሮ በተለያዩ ጊዜያት በሚተከሉት ችግኞች አሁን ይህን ቁጥር ወደ 17% ከፍ ማድረጉ ተሰምቷል። የኢትዮጵያን የተራቆቱ መሬቶች ዳግም አረንጓዴ ለማልበስ አሁን ከተጀመሩት ውጪ ብዙ ጥረት የሚጠይቅ እንደሆነ ባለሙያዎች ይናገራሉ። ከ4 ዓመታት በፊት የተጀመረው የአረንጓዴ አሻራ መርሃ ግብር ብዙዎች ኢትዮጵያ ከነበረችበት መራቆት እያስወጣት ነው፣ ቀድሞ ወደ ነበራት ቦታም እየመለሳት ነው ይላሉ። ይህ በባለሙያ እንዴት ይታያል? በኢትዮጵያ የደን ልማት ኢንስቲትዩት የደን ዘርፍ ልማት ኃላፊ የሆኑት ዶክተር አደፍርስ ወርቁ።
በየዓመቱ minimum እስከ 1 ሚሊዮን ሄክታር እና ከዛ በላይ የሆነ መሬትን በፈሉት ችግኞች እየሸፈንን እንደመጣን በክልሎች የመጡልን ሪፖርቶች ያሳያሉ ማለት ነው። እንግዲህ እነዚህ ችግኞች አድገው ነገ ለአቅመ ዛፍነት ሲደርሱ አሁን የኢትዮጵያ የደን ሽፋን ይሄን ያክል ሆኗል እንላለን ማለት ነው። ይሁንና ግን ጭማሬው እንዳለ የሀገሪቱን የደን ሽፋን በአራት አይነት ከፍሎ 15.5% ነበረ። አሁን ግን እነዚህ ጭማሪዎቹ መጥተው የደን መመንጠሩም ቀንሶ አንድ ላይ በተያያዘው ደግሞ አሁን ያለን መረጃ 2022 ላይ የሀገሪቱ የደን ሽፋን ከ15.5% ወደ 17.2% ወይም ደግሞ በአጠቃላይ በሄክታር ሲታይ ወደ 19 ሚሊዮን ሄክታር መሬት ላይ ደን አላት ኢትዮጵያ የሚል መረጃ ነው ያለን።
በጎርጎሮሳዊው 2013 የተጠና ጥናት በኢትዮጵያ በዓመት 92,000 ሄክታር ደን ይጨፈጨፍ እንደነበር ያሳያል የሚሉት ዶክተር አደፍርስ ይህ ቁጥር አሁን ወደ 32,000 ዝቅ ማለቱን ይናገራሉ።
ባለፉት 4 ዓመታት የደን ጭፍጨፋ በምን ያክል ሄክታር ቀነሰ ከባለፉት ዓመታት ጋር ሲነጻጸር፣ የሚለማው የደን መጠን ደግሞ በምን ያክል መጠን ጨመረ የሚል ጥናት ተጠንቶ አበረታች የሆነ ውጤት ነው የተገኘው በዛ ጥናት ማለት ነው። አንደኛ ይሄ deforestation የምንለው የደን መመናመንና መጨፍጨፍ ከዛ በፊት በዓለም አቀፍ ተቋም ተጠንቶ ነበረ። በዚህ በዓለም የምግብ ድርጅት FAO በሚባለው ማለት ነው። እንደ ፈረንጅ አቆጣጠር በ2013 ነበረ የተጠናው። የዛን ጊዜ የ10 ዓመት data ተወስዶ ነው በነገሮች ላይ። የዛን ጊዜ በአመት 92,000 ሄክታር ደን ኢትዮጵያ ውስጥ ይጨፈጨፍ ነበረ። አሁን 2022 ላይ ያለን መረጃ የሚያሳየው ያ 92,000 ሄክታር deforestation ወደ 32,000 ሄክታር ዝቅ ብሏል። ይሄ በጣም ትልቅ እምርታ ነው።
ነገር ግን በኢትዮጵያ የደን መጨፍጨፉ ቢቀንስም አሁን እየተተከሉ ያሉት ችግኞች በአንድ ቦታ ባለመሆናቸው የደን ሽፋኑን ከዚህ ቀደም ከነበረበት ጨምሮታል ብለን መናገር አንችልም ይላሉ።
10 ችግኝ አንድ ገበሬ ሊተክል ይችላል። ያ 10 ችግኝ ግን ግማሽ ሄክታር መሬት ላይ ያለ ስላልሆነ ቅድም ደን በሚለው አንቆጥረው። አብዛኛው ችግኝ ደግሞ አሁን እየተተከለ ያለው በየገበሬው መሬት ላይ ነው። በገበሬ ጓሮ፣ እንደ agroforestry በተለያየ የገበሬው የግጦሽ መሬት ላይ፣ በሱ ንብረት ላይ እነዚህ አየሽ ብትንትን ብለው ያሉ ስለሆኑ እንደ ደን ይሄንን ግማሽ ሄክታር ላይ ያለ የተተከለ የለማ ደን ነው ተብሎ መውሰድ ስለማይቻልና እንደገና ደግሞ አብዛኞቹ የተተከሉት ችግኞቻችን ገና ቁመታቸው ቢያንስ 2 ሜትር ስላልሞላ፣ በተለይ በ2012 በ2013 የተተከሉት ገና ስለሆኑ አሁን አረንጓዴ አሻራ የኢትዮጵያን የደን ሽፋን በዚህ መጠን ጨምሮታል ብለን የምንናገርበት ጊዜ ላይ አይደለንም።
የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ሌሎች በግንባታ ላይ ያሉ ትልልቅ የኃይል ማመንጫዎች መኖራቸውና የተራቆቱ መሬቶች መበርከታቸው የደን ሽፋኑን ከዚህ በላይ ለመጨመር አስገዳጅ ምክንያቶች እንደሆኑ ባለሙያው ይመክራሉ።
ኢትዮጵያ በጣም ተራራማ የሆነች ሀገር፣ ብዙ የተጋጋጠ መሬት ያላት ሀገር ከመሆኗ ጋር አያይዘሽ ሲታዩ ደግሞ የደን ሽፋናችን በእጥፍ በእጥፍ ማደግ እንዳለበት የሚያሳይ ነው። ትልልቅ ዳሞች እየገነባን ነው። ወንዞቻችንን መጠበቅ ካለብን፣ ዝናብ ማግኘት ካለብን፣ ድርቅ መከላከልና መቋቋም ካለብን፣ ግድቦቻችን በደለል እንዳይሞሉ ማድረግ ካለብን አጠንክረን landscape restoration ውስጥ ገብተን ደን እየፈጠርን፣ የምንፈጥረው ደን ደግሞ ለኢኮኖሚም የሚሆን ደን፣ ፍራፍሬ የሚሆን timber፣ ይሄ ጣውላ፣ የደን ውጤት፣ የደን ኢንዱስትሪ የሚጠናከርበት እንዲሆን፣ የወረቀት ፋብሪካዎቻችን ከውጭ ጥሬ ዕቃ ከሚያመጡ ከዚሁ ከኛው አገር ጥሬ ዕቃውን ተጠቅመው ወረቀት የሚሰሩበት። በጣም በጣም ብዙ ውድ ነው የደን ውጤት ከውጭ የምናስገባው። ምንም አልጋ እኮ MDF ከውጭ የምናመጣ ሀገር ነን እኛ። በ200 በ300 ሚሊዮን ዶላር በአመት ወጪ እያወጣን የደን ውጤቶችን ከውጭ አምጥተን ሶፋና አልጋ የምንሰራ ሀገር ነን። ይሄ እኛ ሀገር ውስጥ ነበር መሆን የነበረበት። ዛፍ ቶሎ ከማደጉ አንጻር ስታዩ፣ ካለን መሬት ስፋት አንጻር ስታዩ፣ ከጎረቤቶቻችን አንጻር፣ ካለን ዝናብ አንጻር ስታዩ፣ ካለው ጉልበት አንጻር ስታዩ ኢትዮጵያ በጣም ብዙ የደን ምርት የምታመርት፣ የኢንዱስትሪ ደን ያላት፣ የደን ኢንዱስትሪዋ የተጠናከረ ሀገር ልትሆን ይገባ ነበረ። አሁን ማሳያ መጥቷል። አሁን ፈርኒቸር ኢንዱስትሪው አስቢ፣ የሶፋ ቤቱ፣ የእንጨት ቤቱ እንዴት ከተማ ውስጥ boom እንዳረገ፣ እንዴት እንደበዛ፣ እሱ አቅርቦት ይፈልጋል።
ኢትዮጵያ ባለፉት ዓመታት መሬቷን በዛፎች ለመሙላት ያደረገችው ጥረት እንዳለ ቢሆንም አሁንም ግን ያላት የደን ሽፋን በዓለም ላይ ከተቀመጠው መለኪያ እጅግ ያነሰ ነው ተብሏል። በተቀመጠው መለኪያ የአንድ ሀገር የደን ሽፋኗ ከቆዳ ስፋቷ አንጻር 30% መሆን እንዳለበት መረጃው ያሳያል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።